ተጠርጣሪዎች ባልኳቸው መስፈርቶች መሰረት መስፈርቱን የሚያሟሉ ሆነው በመገኘታቸው በዚህ የክስ ማቋረጥ ሂደት ውስጥ ተጠቃሚ እንዲሆኑ የሚደረግበት ሁኔታ አለ።
ከደቡብ ክልል ደግሞ 413 ተጠርጣሪዎች ክሳቸው የተቋረጠ ሲሆን ስማቸው በቅርቡ ይፋ የሚደረጉት ተጠርጣሪዎች በሙሉ ዛሬንና ነገን የተሃድሶ ስልጠና ወስደው ከፊታችን ረቡዕ ጀምረው ይለቀቃሉ። ክሳቸው ከተቋረጠላቸው ተጠርጣሪዎች መካከል የኦሮሞ ፌዴራል ኮንግረስ ኦፌኮ ሊቀመንበር ዶክተር መረራ ጉዲና እንደሚገኙባቸው ተሰምቷል። የዶክተር መረራ ጠበቃ አቶ ወንድሙ ኢብሳ ግን እስካሁን ስለዚሁ በይፋ የደረሳቸው መረጃ እንደሌለ ነው ለዶይቸ ቬለ የገለጹት።
ምንም ነገር አልተነገረም። ቤተሰብም ሄደው በ6 ሰዓት ምሳ አቀብሏቸው ነው የመጣው። ምንም ነገር የደረሳቸው እሳቸው ጋርም የለም። እስካሁን ተጨባጭ ነገር የደረሰን የለም። ቤተሰብም እኔም ያው እያንዣበብን ነን ያለነው መረጃ ለማግኘት።
እንደ አቶ ጌታቸው አምባዬ ገለጻ የመጀመሪያው ዙር የይቅርታ ሂደት እስከሚቀጥሉት 2 ወራት ይቀጥላል። ኢራን ባለፉት ሳምንታት በመላ ሀገሪቱ በተካሄደ ጸረ መንግስት ተቃውሞ በመዲናይቱ ቴህራን ካሰረቻቸው መካከል 440ዎቹን ነጻ መልቀቋን የሀገሪቱ መንግስት አቃቤ ሕግ አባስ ጃፋሪ ዶላታባዲ አስታወቁ። ዶላባታዲ ለዜና ምንጮች እንዳሉት ከተፈቱት መካከል ብዙዎቹ ዝቅተኛ ገቢ ካላቸው ቤተሰብ የመጡና በ18 እና 28 የዕድሜ ክልል ውስጥ ያሉ ናቸው። በሀገሪቱ የፍትህ መስሪያ ቤት ዘገባ መሰረት በተቃውሞው ወቅት ከ1000 የሚበልጡ ሰዎች እንደታሰሩ ቢገለጽም የምክር ቤት እንደራሴ ማህሙድ ሳዴቅ ቢያንስ 3700 ሰዎች መታሰራቸውን ነው ከጥቂት ቀናት በፊት ያስታወቁት። ይህ ዜና የሚተላለፍላችሁ ቦን ከሚገኘው ዶይቸ ቬለ ነው። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዩኤስ አሜሪካ በዓለም አቀፍ የፖለቲካ ጉዳዮች ላይ በያዘችው አቋሟ ላይ ወቀሳ ሰነዘሩ። ላቭሮቭ ስለ ሀገራቸው የ2017 ዓመተ ምህረት ዲፕሎማቲክ እንቅስቃሴ በዛሬው ዕለት በሰጡት ዓመታዊ ጋዜጣዊ መግለጫቸው ዩኤስ አሜሪካ ከሰሜን ኮሪያና ኢራን ጋር ሰላም ለመድረስ የሚደረጉ ጥረቶችን ለማበላሸት እየሰራች ነው ሲሉ ነቅፈዋል። በኮሪያ ልሳነ ምድር የሚታየውን ውጥረት በተመለከተ ዩኤስ አሜሪካ በወታደራዊ እርምጃ ብቻ መፍትሄ እንደሚገኝ በግልጽ መናገሯ መዘዙ የከፋ እንደሚሆን ላቭሮቭ ገልጸው ትክክለኛው መንገድ ውይይት መሆኑን አመልክተዋል። ዩኤስ አሜሪካ ከኢራን ጋር የተደረሰውን ዓለም አቀፍ የኒውክሌር ስምምነትንም ለመሰረዝ ወይም ለመለወጥ የምታደርገውም ጥረቷ በሩሲያ ዘንድ ተቀባይነት እንደማይኖረው ላቭሮቭ አክለው ገልጸዋል።
Сейчас то, что
ዩኤስ አሜሪካ በወቅቱ በኒውክሌሩ ስምምነት ላይ የሰፈረውን ሀሳብ እንደገና ለመጻፍና ለኢራን በፍጹም ተቀባይነት የሌላቸውን ሀሳቦች በስምምነቱ ውስጥ ለማካተት ነው ጥረት እያደረገች ያለው። እኛ አሜሪካንን በዚህ ጥረቷ ላይ አንደግፋትም።
Не будем их поддерживать.
ከኢራንና ከሰሜን ኮሪያ ጋር የቅርብ ግንኙነት ያላት ሩሲያ ካለፉት ዓመታት ወዲህ የሽምግልና ሚና መጫወት ጀምራለች። በሊቢያ መዲና ትሪፖሊ በተለያዩት ሚሊሻዎች መካከል ዛሬ በተካሄደ ከባድ ግጭት ዘጠኝ ሰዎች ተገደሉ። በውጊያው ሰበብ በመዲናይቱ የሚሰራው ብቸኛው የማቲጋ አየር ማረፊያ መዘጋቱን የሀገሪቱ ባለስልጣናት ገልጸዋል። በግጭቱ የሞተው ሰው ቁጥር እንደሚጨምር የጤና ጥበቃ ሚኒስቴር ቃል አቀባይ ኦማር ማቱጋ አስታውቀዋል። የአየር ማረፊያውን የተቆጣጠረው ልዩ የሚሊሻ ኃይል በወቅቱ በበሺር አልባጋር ከሚመራው የሚሊሻ ቡድን ጋር በመዋጋት ላይ መሆኑን አንድ ስማቸው እንዲጠቀስ ያልፈለጉ ባለስልጣን አመልክተዋል። በላይቤሪያ ገዢው የአንድነት ፓርቲ በፕሬዝደንታዊ ምርጫ ሂደት ላይ ጣልቃ ገብተዋል ያላቸውን የቀድሞ ፕሬዝደንት ኤለን ጆንሰን ሰርሊፍን ከፓርቲው አባልነት አስወጣ። ፓርቲው ባለፈው ሳምንት ባሰራጨው መግለጫ መሰረት ሌሎች አራት የፓርቲው ባለስልጣናትም ከፓርቲው ተባረዋል።
መግለጫው እንደሚለው ሀገሪቱን 12 ዓመት በፕሬዝደንትነት የመሩት ኤለን ጆንሰን ሰርሊፍ ባለፈው ጥቅምት ወር በላይቤሪያ አጠቃላይ ምርጫ ከመደረጉ በፊት ካስመራጩ ኮሚሽን ባለስልጣናት ጋር ትክክለኛ ያልሆነ ግንኙነት አድርገዋል። ሰርሊፍ ግን ይህን ክስ ሐሰት ሲሉ አስተባብለዋል። በሁለተኛው ዙር ፕሬዝደንታዊ ምርጫ የገዢውን ፓርቲ እጩ ጆሴፍ ቦአካይን ያሸነፉት የቀድሞው የእግር ኳስ ኮከብ ተጫዋች ጆርጅ ዌያ በዚህ ወር ቃለ መሐላ ይፈጽማሉ ተብሎ ይጠበቃል። የማሊ፣ ቡርኪና ፋሶ፣ ኒጀር፣ ቻድ እና ሞሪታኒያ መከላከያ ሚኒስትሮች ዛሬ በፓሪስ ከፈረንሳይ አቻቸው ፍሎረንስ ፓርሊ ጋር በሳህል ቀጠና ሽብርተኞችን እንዲዋጋ የተቋቋመው ቡድን 5 የሚል መጠሪያ የተሰጠው የአፍሪቃ ጸረ ሽብር ግብረ ኃይል ተልእኮን በጋራ ማስተባበር ስለሚቻልበት ጉዳይ መከሩ። ከፍተኛ የጦር መኮንኖች ጭምር የተሳተፉበት የዛሬው ምክክር ቡድኑ በተጨባጭ ስራውን የሚጀምርበትን ዕለት ማፋጠን በሚቻልበትም ርዕስ ላይ ሐሳብ ተለዋውጧል። ባለፈው ህዳር ወር በፈረንሳይ ድጋፍ ይፋ የተደረገው የቡድን 5 ግብረ ኃይል እስከፊታችን ሰኔ ወር ድረስ የአባላቱን ቁጥር ወደ 5000 ከፍ የማድረግ ዓላማ አስቀምጧል። ይህ ዶይቸ ቬለ ነው። ዜናውን ለማብቃት ዋናውን ዜና በድጋሚ ላሰማችሁ። በኢትዮጵያ የፍርድ ሂደታቸው እየታየ ከሚገኙት ተጠርጣሪዎች መካከል በመጀመሪያው ዙር የ528 ተጠርጣሪዎች ክስ መቋረጡ ተገለጸ። ኢራን ባለፉት ሳምንታት በሀገሯ በተካሄደው ጸረ መንግስት ተቃውሞ ከታሰሩት መካከል በመዲናይቱ 440 እስረኞችን ነጻ መልቀቋን የሀገሪቱ የፍትህ ሚኒስቴር ባለስልጣን አስታወቀ። የላይቤሪያ ገዢ ፓርቲ የቀድሞ ፕሬዝደንት ኤለን ጆንሰን ሰርሊፍን በፕሬዝደንታዊ ምርጫ ወቅት ጣልቃ ገብተዋል በሚል ክስ ከፓርቲው አባልነት አስወጣ። የዜናው መልእክት እዚህ ላይ አበቃ።
የምሽቱን የዓለም ዜና ያስደመጠችን አርያም ተክሌ ነበረች። አድማጮቻችን፣ ወደ ቀጣይ ዝግጅታችን ከመሸጋገራችን በፊት ከዶይቸ ቬለ የቴክኒክ ክፍል የደረሰን ማሳሰቢያ ያለን፣ እርሱን አስደምጣችኋለሁ። የዶይቸ ቬለ የቴክኒክ ክፍል ባደረሰን መረጃ መሰረት ጣቢያችን ወደ ኢትዮጵያ በአጭር ሞገድ የሚሰራጭባቸው ፍሪኮንሲዎች መታፈናቸው ተገልጾልናል። የዶይቸ ቬለ አስተዳደርና በኢትዮጵያ የጀርመን አምባሳደር የጣቢያችን ስርጭት መታፈንን አስመልክቶ በተደጋጋሚ ተቃውሟቸውን ሲያሰሙ ቆይተዋል። ለመጨረሻ ጊዜ ይህንኑ ተቃውሟቸውን የገለጹት ባለፈው ታህሳስ ወር ውስጥ ነበር። አድማጮቻችን በተደጋጋሚ የሬዲዮና የሳተላይት ስርጭቶቻችን እንደማይደመጡ አሳውቃችሁናል። የሬዲዮ በስርጭታችን ላይ በገጠመን አፈና መሆኑን ለመግለጽ እንወዳለን። የሳተላይት ስርጭታችንም ከአገልግሎት ሰጪዎቻችን አንዱ በመቀየሩ የናይል ሳት ለጊዜው ተቋርጧል። ስርጭታችንን ለማድመጥ በበድር 4 ማለትም በአረብ ሳት 11996 ሜጋ ሄርዝ DWA 2 26 East ላይ ፈልጉን ታገኙናላችሁ። ማገናኛው ወይም ትራንስፖንደሩ 15 ነው። ዶይቸ ቬለ በናይል ሳት የሚያስተላልፈው የሬዲዮ ስርጭቱ በተቻለ ፍጥነት ወደ ነበረበት እንዲመለስ ከናይል ሳት ጋር በመስራት ላይ ነው። ቀጣዩ የዜና መጽሔት ነው።
የዜና መጽሔት።
የዕለቱ የዜና መጽሔት አራት ጉዳዮች ይዳሰሱበታል። ቀዳሚ ያደረግነው የኢትዮጵያ የፌዴራል ጠቅላይ አቃቤ ሕግ አቶ ጌታቸው አምባዬ ዛሬ በጽህፈት ቤታቸው የሰጡትን መግለጫ ነው። ቀጣዩ ዘገባችንም በመግለጫው ላይ የሚያጠነጥን ነው። በይቅርታ ለሚፈቱ እስረኞች ስለተቀመጡ መስፈርቶች የባለሙያዎችን አስተያየት አካቷል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በግብጽ ስለሚያደርጉት ጉብኝት የተጠናቀረም ዘገባ አለን። በስተመጨረሻም በሳውዲ አረቢያ ሴቶች እግር ኳስ እንዳይመለከቱ የተነሳው ገደብ ከተነሳ በኋላ የተካሄደውን የመጀመሪያ ጨዋታ ድባብ እናስቃኛችኋለን። ወደ መጀመሪያው ዘገባ አልፋለሁ። የፌዴራል ጠቅላይ አቃቤ ሕግ አቶ ጌታቸው አምባዬ ዛሬ ለጋዜጠኞች በሰጡት መግለጫ እስከ መጪው ረቡዕ ድረስ ባለው ጊዜ ውስጥ በፌዴራል ደረጃ ጉዳያቸው ከተያዘ ተጠርጣሪዎች ውስጥ 115 ሰዎች ክሳቸው ተቋርጦ ወደ ቤተሰቦቻቸው እንደሚቀላቀሉ ተናግረዋል። የኢህአዴግ ስራ አስፈጻሚ ኮሚቴ በቅርቡ ያካሄደውን ስብሰባ ሲያጠናቅቅ ባሳለፈው ውሳኔ መሰረት እነዚህን ጨምሮ በአጠቃላይ በእስር ላይ የሚገኙ 528 ተጠርጣሪዎች በይቅርታ ይፈታሉ ብለዋል።
የመጀመሪያው ዙር የይቅርታ ሂደት እስከሚቀጥለው 2 ወራት እንደሚቀጥልም ገልጸዋል። በክልሎች ጭምር ይቀጥላል በተባለው የይቅርታና ክስ የማቋረጥ ሂደት እስካሁን ተጠቃሚ የሆኑት በፌዴራል ደረጃና በደቡብ ክልል ያሉ ተጠርጣሪዎች መሆናቸውንም አስረድተዋል። የጠቅላይ አቃቤ ሕጉን መግለጫ የተከታተለው የአዲስ አበባው ዘጋቢያችን ዮሐንስ ገብረ እግዚአብሔር ቀጣዩን ዘገባ ልኮልናል።
ዋና ጠቅላይ አቃቤ ሕጉ አቶ ጌታቸው አምባዬ እንዳሉት የኢህአዴግ የስራ አስፈጻሚ ኮሚቴ ባስቀመጠው አቅጣጫ መሰረት የአጭር፣ የመካከለኛና የረዥም ጊዜ የፍትህ ስርዓቱን የማሻሻል እቅዶች ተነድፈው ወደ ትግበራ መግባታቸውን አመልክተዋል። ከአጭር ጊዜ አኳያ በሚቀጥሉት 2 ወራት በፌዴራልና በክልል ያሉ ታራሚዎችና ተጠርጣሪዎች የይቅርታና ክስ ማቋረጥ ተጠቃሚ ይሆናሉ የተባሉ በሙሉ ተጠቃሚ የሚሆኑበት እቅድ ተነድፏል ብለዋል። በይቅርታና ክስ ማቋረጡ ተጠቃሚ ለሚሆኑት የወጣውን መስፈርት ሲያብራሩ፣
እነዚህ መስፈርቶች በዋነኛነት የሚያጠነጥኑት እስካሁን ድረስ በነበረው ሁከትና ብጥብጥ ይሁን በሌሎች ጉዳዮች የሰው ሕይወት ያላጠፋ፣ ከባድ የአካል ጉዳት ያላደረሰ መሆን ይገባዋል። አንደኛው ጉዳይ። ሁለተኛው ጉዳይ በትልልቅ የኢኮኖሚ አውታሮቻችን ላይ ለማውደም ቀጥተኛ ተሳትፎ ያልነበረው፣ በማውደሙ ተግባር ላይ ያልተሳተፈ ወይንም ይህንን የመራ መሆን የለበትም። በሶስተኛ ደረጃ ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመቀልበስ በሚደረግ እንቅስቃሴ ውስጥ በተደጋጋሚ ይህንን ሆን ብሎ mastermind ሆኖ በመምራት ረገድ ሰፊ እንቅስቃሴ የሌለው ኃይል መሆን መቻል ይኖርበታል። በአራተኛ ደረጃ በመስፈርትነት የተያዘው በዚህ ስርዓት ተጠቃሚ የሆኑ ዜጎቻችን ነገር ግን መንግስትና ድርጅት መስራት የሚገባውን ስራ ባለመስራቱ የተነሳ በሌሎች ኃይሎች ፍላጎትና ዓላማ ተነሳስተውና ሰለባ ሆነው ለጥፋትና ለውድመት አጋር ሆነው የተሰለፉ ኃይሎችን በሚመለከት መንግስት ባለመስራቱ የመጣ እጥረትና ችግር በመሆኑ የተነሳ በይቅርታም ይሁን በክስ ማቋረጥ ተጠቃሚ መሆን አለባቸው ነው።
እነዚህን መስፈርቶችን መሰረት በማድረግ በመጀመሪያ ዙር በፌዴራል ደረጃ የተሰሩ ስራዎችን አስመልክተው አቶ ጌታቸው ሲገልጹ፣
በፌዴራል ደረጃ እስካሁን ድረስ በለየናቸው አካላት ወደ 115 የሚሆኑ ተጠርጣሪዎችን ክሳቸው ለመጀመሪያው ዙር እንዲቋረጥ ተደርጓል። እነዚህ 115 ተጠርጣሪዎች ባልኳቸው መስፈርቶች መሰረት መስፈርቱን የሚያሟሉ ሆነው በመገኘታቸው በዚህ የክስ ማቋረጥ ሂደት ውስጥ ተጠቃሚ እንዲሆኑ የሚደረግበት ሁኔታ አለ። እነዚህን ተጠቃሚ በማድረግ በዚህ ረገድ ራሱን የቻለ ተሃድሶ ተሰጥቷቸው እንዲወጡ የማድረግ እንቅስቃሴ ተደርጓል። ስለዚህ የ115ቱም ተጠርጣሪዎች የክስ ማቋረጫ ለፍርድ ቤት ቀርቧል። በሌላ በኩል እንዲቀርቡ ተደርጓል። በሌላ በኩል ደግሞ እነዚህ 115 ተጠርጣሪዎች ከዛሬ ጀምሮ ለተከታታይ 2 ቀናት የተሃድሶ ስልጠና ይሰጣቸዋል። ስለዚህ ከሮብ ጧት ጀምሮ ወደ ህብረተሰቡና ወደ ቤተሰቦቻቸው የሚቀላቀሉበት ሁኔታ ይፈጠራል ተብሎ ይታሰባል። ይሄ በፌዴራል ደረጃ ነው።
የክልሎችን ጨምሮ በመጀመሪያ ዙር የክስ ማቋረጥ ሂደቱ ተጠቃሚ የሆኑት የፌዴራልና የደቡብ ክልል ብቻ በድምር 528 መሆናቸውን አክለው ገልጸዋል። አቶ ጌታቸው አምባዬ ከጋዜጠኞች ለቀረቡ ጥያቄዎችም ሰፋ ያለ ማብራሪያ ሰጥቷል። ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።
በመግቢያ ላይ ጠቆም እንዳደረግኩት ሁለተኛው ዘገባችንም በዛሬው የጠቅላይ አቃቤ ሕግ መግለጫ ላይ የተንተራሰ ነው። የፌዴራል ጠቅላይ አቃቤ ሕግ አቶ ጌታቸው አምባዬ የፍርድ ሂደታቸው በመታየት ላይ የሚገኙ 528 ተጠርጣሪዎች ክስ በመጀመሪያው ዙር እንዲቋረጥ መወሰኑን ገልጸዋል። ይሁን እንጂ ይህን እውን ለማድረግ ከተቀመጡት መስፈርቶች ውስጥ ሕገ መንግስቱን ወይም ሕገ መንግስታዊ ስርዓቱን ለመናድ ሚና ያልነበራቸው፣ የሰው ሕይወትን ያላጠፉ ወይም ጉዳት ያላደረሱና ሌሎችም እንደሚገኙበት ነው የገለጹት። የተቀመጡት መስፈርቶች ግን ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቅርቡ የፖለቲካ ምህዳሩን ለማስፋት የተወሰኑ የፖለቲካ አመራሮችና ግለሰቦች ከእስር ይፈታሉ ሲሉ ከገለጹት ጋር ይጣረሳል ሲሉ የሕግ ባለሙያዎች ይከራከራሉ። መርጋ ዮናስ በዚህ ጉዳይ ላይ ዝርዝር ዘገባ አለው።
የፌዴራል ጠቅላይ አቃቤ ሕግ አቶ ጌታቸው አምባዬ ዛሬ በሰጡት ጋዜጣዊ መግለጫ የፍርድ ሂደታቸው በመታየት ላይ የሚገኙት 528 ተጠርጣሪዎች ክስ በመጀመሪያ ዙር እንዲቋረጥ መወሰኑን ገልጸዋል። በፌዴራል ደረጃ 115፣ የተቀሩት ደግሞ ከደቡብ ክልል ክሳቸው መቋረጡን ነው የተናገሩት።
እንደ ጠቅላይ አቃቤ ሕጉ ከፌዴራልና ከደቡብ ክልል ውጪ በሌሎች ክልሎች ክሳቸው የሚቋረጥ ተጠርጣሪዎች ገና አለመቅረባቸውን አሳውቀዋል። ይሁን እንጂ ክሳቸው የሚቋረጥላቸው ተጠርጣሪዎች ሁሉ አራት መስፈርት ማሟላት እንዳለባቸው ታውቋል። እነሱም ሰው ያልገደለና ከባድ የአካል ጉዳት ያላደረሱ፣ ንብረት ያላወደሙ፣ ሕገ መንግስታዊ ስርዓቱን ለመናድ ቁልፍ ሚና ያልነበራቸው፣ መንግስት መስራት ሲገባው ግን ባልሰራቸው ስራዎች ምክንያት በአንድም ሆነ በሌላ መልኩ ተነድቶ በግጭትና ሁከት ውስጥ የተሳተፉ የሚል መስፈርቶች ይገኙበታል። የህግ ባለሙያዎች እነዚህ መስፈርቶች ማህበረሰቡ ይፈታሉ ብሎ ተስፋ ያደረገባቸው እስረኞች እንዳይፈቱ የሚገድብ ነው ይላሉ። ህዝብ ይፈታሉ ብሎ በጉጉት እየተጠባበቀ ያለው በአቃቢያነ ህጎች አራቱንም መስፈርቶች ጥሰዋል በሚል እንደተከሰሱ የህግ ባለሙያ አቶ ሽብሩ በለጠ ለዶይቼ ቬለ ተናግረዋል።
እነዚህ አራት እንትኖች ለእኔ ስሰማቸው ምንድነው የተሰማኝ ስሜት፣ በዋነኝነት ሊፈቱ ይገባል ወይም ደግሞ ሊፈቱ ይችላሉ ብለው ተስፋ የተደረገባቸውን ሰዎች የማግለል አይነት ውስጡ እንዳለ ነው የተሰማኝ። ከዛ ውጪ የመጨረሻው አራተኛው ነጥብ እንግዲህ እስካሁን በተደረገው ተጠቃሚ የነበሩ አይነት ነገር ይዘት አለው እና አብረውን የነበሩ ግን በተነሳው እንትን ተገፋፍተው ህዝባዊ አመጽ ውስጥ ተሳትፎ ያላቸው ለማለት ነው። ያ ማለት እንግዲህ more ህብረተሰቡ ተስፋ ካረጋቸው ይልቅ እንዲፈቱ የሚፈልጉ ሰዎች ሊፈቱ የሚችሉበትን አካሄድ የማስቀመጥ አይነት ነው በእኔ በኩል ሆኖ ይታየኝ።
የተቀመጡት መስፈርቶችን አሟልቶ ከእስር የሚፈታ ካለ ሰብአዊ መብቱን ስለጠየቀ መጀመሪያውኑ መታሰር አልነበረበትም የሚሉት የህግ ባለሙያው አቶ ተማም አባቡልጉ ናቸው። የጠቅላይ አቃቤ ህጉ ያስቀመጣቸው ቅድመ ሁኔታዎችን በተመለከተ ባለሙያው የሚሉት አላቸው።
መጀመሪያውኑ መታሰር ያልነበረበት ሰው ታስሯል ብሎ እንደማመን ነው የምቆጥረው። እኔ አሁን እንፈታቸዋለን የሚሏቸው ሰዎች አሁን እነዚህ ቅድመ ሁኔታዎች የሚያሟላ ሰው መጀመሪያውኑ መታሰር አልነበረበት።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በፍርድ ቤት የተፈረደባቸው ወይም በአቃቤ ህግ ክስ የተመሰረተባቸው የፖለቲካ አመራሮችና ግለሰቦች የተሻለ አገራዊ መግባባትን ለመፍጠር ሲባል የዲሞክራሲና ፖለቲካ ምህዳሩን ለማስፋት አንዳንዶቹ ክሳቸው ተቋርጦ ምህረት እንደሚደረግላቸው በቅርቡ መናገራቸው ይታወሳል። የፌዴራል ጠቅላይ አቃቤ ህግ ያስቀመጣቸው መስፈርቶች የሀገሪቱን የዲሞክራሲና ፖለቲካ ምህዳሩን ያሰፋል ወይስ ያጠባል? የህግ ባለሙያው አቶ ተማም መልስ አላቸው።
የሚያጠብ ነው እንጂ መጀመሪያውን እኮ by the way በኦሮሚያ ውስጥ አሁን በዛ ሰሞን መንግስት ራሱ ያመነው ክስ መስርቼባቸዋለሁ ያለው በአስቸኳይ ጊዜ አዋጅ ከ7,000 ወይ ከ10,000 በላይ ሰው ታስረዋል። የኦሮሞ ህዝብ ሲጠይቅ የነበረው እነዚህ ሰዎች ይፈቱልን ነው አንዱ ጥያቄ። ማለት መሰረታዊ ጥያቄውን ባይሆን መሰረታዊ ጥያቄን ተከትሎ የተፈጠሩ ችግሮች መቀረፍ አለባቸው ወደዛኛው ለመመለስ። መጀመሪያው ቅድመ ሁኔታ ሲቀመጥ እኮ መጀመሪያ አቶ ኃይለማርያም ያለውን ሽረውታል ማለት ነው አሁን። ስለዚህ የፖለቲካ ምህዳሩን ለማስፋት ፍላጎት የሌላቸው መሆኑን ፍንትው አድርጎ የሚያሳይ ነው።
የህግ ባለሙያው አቶ ሽብሩም ጠቅላይ ሚኒስትር ኃይለማርያም ያለሙት ስለ ፖለቲካ ምህዳር ማስፋት ከመስፈርቱ ጋር ይጣረሳል ይላሉ። ምክንያታቸውን ሲጠቅሱም
መጀመሪያ ይሄን ለመፍጠር ይሄን እናደርጋለን ከተባለ እየተደረገ ያለው ግን ያንን የሚያስችል ካልሆነ እንደርስበታለን ተብሎ እንፈጥረዋለን ተብሎ የነበረውን የሰፋ ፖለቲካ እንትን ለመፍጠር የሚያስችል አይደለም። ያ ከሆነ ደግሞ አመጹ የረገበበት ሁኔታ ተፈጻሚነት ከሌለው ልንደርስበት እንችላለን የተባለው የተረጋጋ ሀገራዊ ሁኔታ ፈጥሮ ፖለቲካ ምህዳሩን አስፍቶ ዜጎች የተሻለ ተሳታፊ ሆነው እንቀጥላለን የሚለው ነገር ላይኖር የሚያስችል ሁኔታ ሊፈጠር ይችላል የሚል ነገር አለኝ።
በፌዴራል ደረጃ ያሉት 115 ተጠርጣሪዎች ዛሬና ነገ የተሃድሶ ስልጠና ከወሰዱ በኋላ ረቡዕ እንደሚለቀቁ አቶ ጌታቸው አምባዬ በዛሬው መግለጫቸው መጥቀሳቸውን ለመረዳት ተችሏል። ይሁን እንጂ የተሃድሶ ስልጠና የተባለው ሰው ያለ ፍላጎቱ የርዕዮተ ዓለም ትምህርት እንዲማር ማድረግ ስለሆነ ይህ በራሱ ወንጀል ነው ሲሉ አቶ ተማም አክሎበታል።
መርጋ ዮናስ ያጠናቀረው ዘገባ ነበር። የሳውዲ አረቢያ መንግስት በጎርጎሮሳዊ 2018 በመላው አገሪቱ ዋና ዋና ከተሞች ይተገበራሉ ካላቸው የማህበራዊ ማሻሻያዎች አንዱ ሴቶች የስፖርት ጨዋታዎችን በስቴዲየም ተገኝተው እንዲመለከቱ የፈቀደበት ነው። በዚህ መሰረት የሳውዲ ሴቶች በሀገሪቱ ታሪክ ለመጀመሪያ ጊዜ ባለፈው አርብ ጥር 4 ቀን 2010 ዓ.ም በጅዳ በሚገኝ ስቴዲየም ተገኝተው የእግር ኳስ ጨዋታ ለመመልከት በቅተዋል። በቀጣዩ ቀን በዋና ከተማይቱ ሪያድ የሚገኝ ስቴዲየሙም ሴት ተመልካቾችን አስተናግዷል። የጅዳውን የእግር ኳስ ጨዋታ የታደመው ተባባሪ ዘጋቢያችን ነቢዩ ሲራክ በወቅቱ የነበረውን ድባብ ከአስተያየቶች ጋር አዛንቆ ያስቃኘናል።
በጅዳ የንጉሥ አብደላ ስፖርት ማዘውተሪያ አልጆሃራ ተብሎ በሚታወቀው የኳስ ሜዳ የሳውዲ ታዋቂ የእግር ኳስ ክለቦች በአልአህሊና በአልባጥን በተደረገውን ጨዋታ የሳውዲ ሴቶች ከቤተሰቦቻቸው ጋር በመሆን ለመጀመሪያ ጊዜ በተዘጋጀው ቦታ ሆነው ጨዋታውን ታድመዋል። የሳውዲ ሴቶች በታደሙበት የመጀመሪያ ጨዋታ አልአህሊ አልባጥልን 5-0 በሆነ ከፍተኛ የግብ ልዩነት አሸንፎታል።
በሁለቱ የሳውዲ ቡድኖች መካከል ከተደረገው ጨዋታ ይልቅ የመገናኛ ብዙሃን ቀልብ የሳበው ግን የሴቶች ታሪካዊ ተሳትፎ መሆኑን ከቦታው በመገኘት ለመታዘብ ችያለሁ። በጨዋታው ለመታደም ጨዋታው ከመጀመሩ ከሰዓታት በፊት ጀምሮ በኳስ ሜዳው አስቀድመው የተገኙት በመቶዎች የሚቆጠሩ የሳውዲ ሴቶች የሚደግፏቸውን ቡድኖች ባንዲራ፣ መጠምጠሚያ፣ ስካርፕ፣ አርማ፣ መለዮ በመያዝ ደስታቸውን ሲገልጹም ተስተውለዋል። ከቤተሰብ ጋር የታደሙት ህጻናትና ጎልማሶች በበኩላቸው የፊት ገጻቸውን በሚደግፏቸው ቡድኖች አርማ ቀለም በመቀባት ለታሪካዊ ኳስ ውድድር ድምቀት ሰጠውት ነበር። በኳስ ሜዳው የተገኙ ቤተሰቦች ልዩ የመቀመጫ ቦታ የተዘጋጀላቸው ሲሆን በእረፍት ሰዓት መዝናኛና የጸሎት ቦታን ጨምሮ ተዛማጅ መስተንግዶ በኳስ ሜዳው ውስጥ ተዘጋጅቶ ጠብቋቸዋል። በዕለቱ በተደረገው ጨዋታ የተጋጠሙት ሁለቱ ቡድኖች ከፍ ያለ ፉክክር የማይታይባቸው ናቸው ተብሎ በመገመቱ የሴት ሳውዲዎች ተሳታፊ ቁጥር ከፍ ያለ ይሆናል ተብሎ ባይጠበቅም ጨዋታውን ለመታደም የመጡ ሴቶችና ቤተሰቦች ቁጥር ከሚገመተው በላይ ከፍ ማለቱን ለመመልከት ችያለሁ። ሳውዲ ሴቶች የተሰማቸው ደስታ ከመጠን ያለፈ መሆኑን በተለያየ መንገድ ሲገልጹም አስተውያለሁ። አስተያየታቸውን ከሰጡት መካከል እንዲያውም ይህ ውሳኔ ዘገየ ያሉት አንድ የሳውዲ እናት ሲናገሩ፣
هذا الوضع الطبيعي اللي المفروض كان يصير من أول، ما كان في شيء يمنع إنه النساء
ይህ መሆን የነበረበት ከዚህ ቀደም ነበር። የቲኬቱ አቆራረጥ፣ የሰልፍ አያያዙ፣ አጠቃላይ ዝግጅቱ እንዲህ ከሆነ ሴት ወደ ኳስ ሜዳ እንዳትገባ የሚከለክላት ምንም አይነት ምክንያት አልነበረም።
تيسير أمور الشباب. جيتي مع ولدي أحلى وأحلى، وأنت وعيالي أحلى،
የመጣሁት ከልጄ ጋር ነው። በጣም ደስ ይላል። እናንተም ልጆችን ማየት በጣም ደስ ይላል። ቦታው በጣም ያምራል። ከቦታ ቦታ እግራችንም እናፍታታለን፣ እንንቀሳቀሳለን። ይህን ያደረገልን ፈጣሪ የተመሰገነ ይሁን
ونتمشى وكل حاجة، نحمد الله ونشكره.
በማለት አስተያየት ሰጥተዋል። ታዳጊ ልጃቸውን ይዞ በሜዳ የተገኙት አንድ አባት በበኩላቸው አሁን እጅግ በጣም ደስተኛ ነኝ በማለት ንግግራቸውን ጀምረው በመቀጠል ይህች የምታያት ልጄ ሪና ናት።
هذه بنتي ريان.
ሁሉ ነገር ጥሩ ነው። ይህንን ታሪካዊ ቀን ለመታደም ነው የተገኘ ነው።
انه نجي اول يوم هنا وندخلهم التاريخ.
ታዳጊ ልጃቸው በበኩሏ በጣም ጓጉቻለሁ፣ እጅግ በጣም ደስተኛ ነኝ።
والله مرة متحمسة الحمد لله،
ከፈጣሪ ጋር ይህ ሁኔታ ጥሩ ጅማሬ ይሆናል ብዬ ገምታለሁ በማለት እኔ እጅግ በጣም ደስተኛ ነኝ ያለው ሌላ ወንድም በበኩሉ የተሰማውን ደስታ ሲገልጽ፣
وإن شاء الله تكون تجربة حلوة.
الواحد يعني بدل ما يجي مع اصحابه كل مرة مع اصحابك مع اصحابك، الحين
ሁሌ እዚህ ኳስ ሜዳ የምመጣው ከጓደኞቼ ጋር ነበር። ከቤተሰብ አባል ጋር ተሰባስቦ ወደዚህ ኳስ ሜዳ መምጣት ስለምችል እጅግ በጣም ልዩ ስሜት ነው የሚሰጠውና በጣም ደስ ይላል በማለት የተሰማውን ደስታ ገልጿል።
تكون مجموعة كاملة.
የሳውዲ መንግስት የሴቶችን መብት ለማስከበር እየወሰደ ባለው ስር ነቀል ውሳኔ በሀገሪቱ ከፍተኛ ቁጥር ያላቸው ወጣቶችና በዓለም አቀፍ ማህበረሰብ ዘንድ ከፍ ያለ ድጋፍ አስገኝቶለታል። በአንጻሩ እየተወሰደ ያለውን እርምጃ በጥርጣሬ የሚመለከቱት አንዳንድ የሳውዲ ዜጎችና ሃይማኖት አባቶች ዘመን ብለው አደጋ እንዳያመጡብን በሚል የመንግስትን እርምጃ እንደማይደግፉት በተለያየ መንገድ ሀሳባቸውን ሲገልጹ ይሰማል። ለጀርመን ድምጽ ራዲዮ ነቢዩ ሲራክ ከጅዳ ሳውዲ አረቢያ።
ከሳውዲ አረቢያ ወደ ግብጽ እንሄዳለን። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከመጪው ረቡዕ ጀምሮ ለ3 ተከታታይ ቀናት በግብጽ ይፋዊ ጉብኝት እንደሚያደርጉ እየተገለጸ ነው። በአሁኑ የጠቅላይ ሚኒስትሩ ጉብኝት ኢትዮጵያ እየገነባችው ያለው ታላቁ ህዳሴ ግድብ ዋነኛ አጀንዳ ሆኖ እንደሚቀርብ የሚጠበቅ ሲሆን በተለይም ቀደም ሲል በኢትዮጵያ ውድቅ የተደረገው የግብጽ የዓለም ባንክ ያደራድረን ጥያቄ በግብጽ በኩል በድጋሜ ሊቀርብ ይችላል ተብሏል። ጉዳዩን በተመለከተ የፖለቲካ ተንታኝ ያነጋገረችው ፀሐይ ጫኔ ተከታዩን ዘገባ አጠናቅራለች።
ኢትዮጵያ በአባይ ወንዝ ላይ ታላቁን የህዳሴ ግድብ መገንባት ከጀመረች ከጎርጎሮሳዊ ሚያዝያ 30 2011 ወዲህ የአባይ ወንዝ ዋነኛ ተጠቃሚ ከሆነችው ግብጽ ጋር ያለው ዲፕሎማሲያዊ ግንኙነት አንዴ ሞቅ አንዴ ቀዝቀዝ እያለ ቆይቷል። ይህንን በተመለከተ በሁለቱ ሀገራት መካከል በአባይ ወንዝ ተጠቃሚነት ዙሪያ በርካታ ውይይቶች የተካሄዱ ቢሆንም አሁንም ድረስ ጉዳዩ ሁነኛ መቋጫ አላገኘም። እናም ውይይቱ ቀጥሏል። የሰሞኑ የጠቅላይ ሚኒስትር ኃይለማርያም ደሳለኝ ጉብኝትም ሌሎች በርካታ ዓለም አቀፋዊና አህጉራዊ ጉዳዮች ይነሱበታል ቢባልም የህዳሴው ግድብ በሁለቱ ሀገሮች መካከል ዋነኛ አጀንዳ መሆኑ እንደማይቀር ከወዲሁ እየተነገረ ነው። በቅርቡ ግብጽ በተናጠል ያነሳችውንና በኢትዮጵያ በኩል ተቃውሞ የገጠመውን የዓለም ባንክ ያደራድረን ጥያቄም በዚሁ ጉብኝት በድጋሚ ሊቀርብ እንደሚችል እየተገለጸ ነው። በኢትዮጵያ የውጭ ግንኙነት ስትራቴጂካዊ ጥናት ኢንስቲትዩት ከፍተኛ ተመራማሪ የሆኑት አቶ አበበ አይነቴ እንደሚሉት ጥያቄው በድጋሜ ቢቀርብም ግብጽ፣ ኢትዮጵያና ሱዳን ከተስማሙበት የቴክኒክ ኮሚቴ ስምምነት ውጭ በመሆኑ በኢትዮጵያ በኩል የተለየ አቋም አይጠበቅም።
ይሄ አቋም በኢትዮጵያ በኩል በምንም መልኩ ተቀባይነት እንደሌለ ነው በኢትዮጵያ መንግስት በኩል ሲገለጽ የቆየው። ይሄ ደግሞ አሁን ጠቅላይ ሚኒስትሩ በግብጽ ከሚያደርጉት ጉብኝት ጋር የተገናኘም አይደለም። ምክንያቱም የኢትዮጵያ ጠቅላይ ሚኒስትር በግብጽ ጉብኝት እንዲያደርጉ የተያዘው ፕሮግራም ቀደም ብሎ ነው። ይሄ አጀንዳ የመጣው ደግሞ ዘግይቶ ነው እና አጀንዳው እንደ አጀንዳ በግብጽ ፖለቲከኞች እና በግብጽ ሚዲያዎች ሊራገብ ይችላል። ግን በኢትዮጵያ በኩል ቀደም ሲል የተያዘው አቋም ብዙ የሚቀየር አይነት አይመስልም። ከመንግስት መግለጫዎችም ከመንግስት ባለስልጣናት እና ከውጭ ጉዳይ ሚኒስቴር አካባቢ ከተሰጡት ቀደም ሲል ከተሰጡት መግለጫዎች አንጻር በኢትዮጵያ በኩል ብዙ ተቀባይነት የሚኖረው አይመስልም።
የአባይ ውሃን የጋራ አጠቃቀም በተመለከተ ቀደም ሲል በተፋሰሱ ሀገራት በኋላም በግብጽ፣ በኢትዮጵያና በሱዳን መካከል የሶስትዮሽ ውይይት እየተካሄደ ነበረ። ቢሆንም ግብጽ ከዚህ ውይይት አፈንግጣ በሶስተኛ ወገን እንደራደር ሀሳብ ይዛ ብቅ ማለቷ ጉዳዩ ከኢትዮጵያ ባሻገር ሌላኛው የወንዙ ተጠቃሚ ሀገር ሱዳንንም ከግብጽ ጋር እያወዛገበ ነው። ከዚሁ ጋር በተገናኘም ሱዳን ከሰሞኑ ግብጽ የሚገኙ አምባሳደሯን ወደ ሀገሯ ጠርታ እንደነበር ሲገለጽ ቆይቷል። የግብጽ አቋም በተለያየ ጊዜ ሲለዋወጥ መቆየቱን የሚያስታውሱት ተመራማሪው፣ ነገር ግን አቋሟ የቱንም ያህል ተለዋዋጭ ቢሆን የሶስቱን ሀገሮች ጥቅም እስካላስጠበቀ ድረስ በኢትዮጵያና በሱዳን በኩል የተያዘው አቋም ሊቀየር አይችልም። በትናንትናው ዕለት ከሱዳን ባለስልጣናት ጋር የውጭ ጉዳይ ሚኒስትር ወርቅነህ ገበየሁ ያደረጉት ውይይትም ይህንን የሚያመላክት ይመስላል ነው የሚሉት።
በኢትዮጵያና በሱዳን በኩል ያሉ አቋሞች ደግሞ ግልጽ ናቸው። አሁን የተደረሰው ስምምነት፣ በተፋሰሱ ሀገሮች የተደረሰው ስምምነትና የሶስትዮሹ ስምምነት ሁሉንም ወገኖች በእኩል መልኩ ተጠቃሚ ማድረግ የሚችል ነው የሚል እምነት ነው ያለው። ይሄ አቋም የጸና መሆኑን ነው የሁለቱ ሀገሮች ግንኙነት የሚያመላክተው። የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁም ከሱዳን አቻቸው ጋር ውይይት ሲያደርጉ እንደሚመስለኝ በኢትዮጵያ በኩል ምንም አይነት የሚቀየር አቋም እንደማይኖር እና ከሱዳን ጋር የተያዘው አቋም የጸና እንደሆነ ግብጾችም ይህንን ሊያውቁት እንደሚገባ ለማስረዳት ይመስለኛል ስገምተው። ግን
እንደ አቶ አበበ ገለጻ የሶስተኛ ወገን ድርድር በኢትዮጵያ፣ ግብጽና ሱዳን የውሃ ሀብት ሚኒስትሮች የሚመራው የቴክኒክ ኮሚቴ በጉዳዩ ላይ የጋራ ስምምነት ከደረሰ ብቻ የሚፈጸም ነው። ግብጽ በተናጠል ያቀረበችው የዓለም ባንክ ያደራድረን ጥያቄ ግን ይህንን የስምምነት ስርዓት የጣሰ በመሆኑ መቼም ቢሆን በኢትዮጵያና በሱዳን በኩል ተቀባይነት ሊያገኝ አይችልም ብለዋል። ያም ሆኖ ግን ጥያቄው ለግብጽ የሀገር ውስጥ የፖለቲካ ፍጆታ መቀጠሉ የማይቀር ነው ይላሉ።
ሁኔታ በግብጽ ውስጥም ካለው በመካከለኛው ምስራቅም ካለው ፖለቲካ ጋር እየተያያዘ ነው። የግብጽ የሀገር ውስጥ ሁኔታው state of emergency ላይ መኖሩና የውስጥ ፖለቲካው እጅግ ከባድ መሆኑ እና በዚህ ምክንያት ምርጫም እየመጣ ስለሆነ ፕሬዚዳንት አልሲሲ ብቸኛ እጩ መሆናቸው ደግሞ ለፖለቲካ ግብአት ለምርጫ campaign በሚጠቅም መልኩ አጀንዳዎችን ከወዲሁ ማስተካከልና ቅርጽ መስጠት ስላለባቸው፣ የአባይ ጉዳይ ደግሞ ብቸኛው የግብፅን ሕዝብ ለፕሬዚዳንት አልሲሲ ያለውን ድጋፍ ሊገልጹ እንዲችሉ የሚያደርግ ነገርም ስለሆነ ሊሆን ይችላል። ዞሮ ዞሮ የግብፅና የኢትዮጵያ፣ የሱዳን፣ በአጠቃላይ የተፋሰሱ ሀገሮች የጋራ ጥቅም ላይ መርህ ያደረገ ካልሆነ በቀር በግብፅ አካሄድ አዋጭ እንደማይሆን ነው የሚያመላክተውና
በግብጽ በኩል የአባይን ጉዳይ ከተፋሰሱ ሀገራት አልፎ ወደ ዓለም አቀፍ መድረክ ለማምጣት የሚደረገው ሙከራ ከውስጣዊ የፖለቲካ ፍጆታነቱ ባሻገር በመካከለኛው ምስራቅና በአካባቢው ያለውን ፖለቲካዊ ሁኔታም ታሳቢ ያደረገ እንደሆነ አቶ አበበ ጨምረው ገልጸዋል።
በዚሁ የፀሐይ ጫኔ ዘገባ የዕለቱን የዜና መጽሔት እናጠቃልላለን። ወደ ሳምንታዊ መሰናዷችን የሚያሸጋግረን የጃሉድ ዘራፌ ዋዜማ ነው።
ዜና።
የግብፁ ፕሬዝዳንት አብዱልፈታህ ኤልሲሲ ባለፈው ሰኞ የኤርትራውን ፕሬዝዳንት ኢሳያስ አፈወርቂን ካይሮ በሚገኘው ቤተ መንግስታቸው ተቀብለው አስተናገዱ። የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ባለፈው ሳምንት ኳታር፣ ሰሞኑን ደግሞ ሱዳን ነበሩ። የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመካከለኛው ምስራቅ አማካሪ የሆኑት የቀድሞ የውጭ ጉዳይ ሚኒስትር ስዩም መስፍን ባለፈው ሳምንት ሳውዲ አረቢያ መልእክት ለማድረስ በሚል መጥተው ነበር። የሱዳን ጠቅላይ ኤታማዦር ሹም በቅርቡ አዲስ አበባ ላይ ታይተዋል። የዜና አውታሮች እንደሚዘግቡት ከሆነ የታላቁ የኢትዮጵያ ህዳሴ ግድብ ስራው እየተገባደደ መሄድ የግብጽ ባለስልጣናትን የልብ ምት ጨምሮታል። ሰሜናዊ አፍሪካና አንዳንድ የመካከለኛው ምስራቅ ሀገራት በአረብ አብዮት ቁም ስቅላቸውን በሚያዩበት ወቅት ነበር ኢትዮጵያ በታላቁ የአባይ ወንዝ ላይ ታላቁ የህዳሴ ግድብ ያለችውን የኃይል ማመንጫ መርሃ ግብር ይፋ ያደረገችው።
የፖለቲካ ተንታኞችም በኢትዮጵያ ታላቁ ህዳሴ ግድብ ዙሪያ የተለያዩ አመለካከቶችን አንጸባረቁ። ገሚሶቹ የኢትዮጵያ መንግስት ግብፅን ያጥለቀለቀው ህዝባዊ አመጽ ወላፈኑ እንዳይደርስበት ማስቀየሻ ሲሉት፣ ሌሎች ደግሞ የኢትዮጵያ መንግስት የግብፅን መዳከም አይቶ የጀመረው የተቀደሰ ሐሳብ አድርገው ተመለከቱት። የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ግን የታችኛው ተፋሰስ ሀገራት ቢገባቸው እንደራሳቸው ሁሉ ሊደግፉት ይገባ ነበር ነው ያሉት።
ፍትህ የሰፈነበት ሁኔታ ቢኖር የግድቡን ወጪ ሶስቱም አገሮች ሊሸፍኑት በተገባ ነበር። እያንዳንዱ አገር ከግድቡ በሚያገኘው ጥቅም ልክ ወጪውን ይሸፍን ቢባል ሱዳን ቢያንስ የወጪውን 30%፣ ግብጽ ደግሞ የወጪውን 20% መሸፈን በተገባቸው ነበር።
የሙስሊም ወንድማማቾች ጽንሰ ሐሳብ አራማጆች በግብጽ ከፍተኛ ስልጣን መያዝ ቱርክንና መሪዋን ኤርዶጋንን የመሳሰሉ መሪዎችንም ሆኑ አንዳንድ ሀገሮችን ሲያስፈነድቅ፣ ሳውዲንም ሆነ አጋሮቿን ደግሞ ሐሳብ ላይ ጣላቸው። የአሜሪካ ድጋፍ ተጨምሮበት የፕሬዝዳንት ሙርሲ መንግስት በግብጽ እድሜው ባጭሩ ተቀጨ። መራሄ መንግስትነቱን የተረከቡት ፕሬዝዳንት አልሲሲ መንገዳቸውን ከሳውዲም ሆነ ከአሜሪካ አንጻር ቃኝተው መጓዝ ጀመሩ። ሀገር የመገንባትና የማረጋጋት ተግባራቸውን በአንድ በኩል፣ የኢትዮጵያን ታላቁን የህዳሴ ግድብ ግንባታ ሂደት የመቆጣጠር ተግባራቸውን በሌላ በኩል አጧጧፉት። የህዳሴው ግድብ ቢቻል ለማስቆም ባይቻል የሀገራቸው ስጋት በማይሆን መልኩ እንዲከናወን ለማድረግ ግብጽና መሪዎቿ ያልፈነቀሉት ድንጋይ የለም። ይሁንና ኢትዮጵያም በአቋሟ እንደጸናች የግድቡም ግንባታ ከ60% በላይ ደረሰ። ኢትዮጵያ በዚህ ሁሉ ዓመታት ያላት የኤሌክትሪክ ኃይል ከ4000 ሜጋዋት አይበልጥም። ነገር ግን ግብጽ ከተለያዩ የኃይል ምንጮች ከ24,000 ሜጋዋት በላይ የኤሌክትሪክ ኃይል ታመነጫለች። 99% ህዝቧም የኤሌክትሪክ አገልግሎት አግኝቷል። ይህ በእንዲህ እንዳለ ነው የመካከለኛው ምስራቅና የአፍሪካ ቀንድ ፖለቲካ የባሰ ምስቅልቅሉ መውጣት የጀመረው። ከሳውዲ መራሹ የሱኒ አረብ ጎራ የተገፋው ስሜት ያዘለችው ቱጃሯ ግን ትንሿ ሀገር ቃጣር ግብፅን ለማሳረር በሚመስል የኢትዮጵያን ህዳሴ ግድብ በቀጥታም ሆነ በተዘዋዋሪ ስትደግፍ፣ ቱርክና ሱዳንም በቀጥታም ሆነ በተዘዋዋሪ ለግብጽ ፍላጎት በተቃራኒው ቆመዋል። ኢትዮጵያና 100 ሚሊዮን ህዝቦቿ ባይተዋር በሆኑበት የቀይ ባህር መስመር ባሉ ግዛቶች ወታደራዊ የጦር ሰፈር ለማቋቋምም ሆነ የጦር ጀት ተሸካሚ መርከቦቻቸውን ወደ ቀጠናው ለማስገባት የብዙ ሀገራት መንግስታት ረጅም መንገድ ተጉዘዋል። አቶ ኤልያስ ባህራን እንደሚሉት ቀይ ባህር ላይ ከሰሜን ስዊዝ ካናል እስከ ደቡብ ባብ ኤል መንደብ ያለው ክፍል ዋነኛ ከሚባሉ የዓለም የባህር ላይ መተላለፊያዎች አንዱ ነው።
አፍሪካ እየበለጸገች ነው። More ተፈላጊነት እያደረገች ነው። ዋናው ትልቁ ነገር ነው እንግዲህ ሁሉ focus እንዲያደርግ የተደረገው። በሌላው በኩል ደግሞ ቀይ ባህር አለ። 30% የዓለም ንግድ የሚሄድበት area፣ ያ secured እንዲሆንና ያ ሰላም እንዲኖረውና በ conflict የተነሳ መጥፎ ደረጃ ላይ እንዳይደርስ ሁሉም protect ለማድረግ ሁሉም የራሱን ጦርና የራሱን እጅ እያገባ ነው። እንግዲህ ትናንሽ ሀገራቶችም አሉ፣ ትላልቅ ሀገራቶችም አሉ። እስከ ዛሬ እኔ personally ሁልጊዜ የማየው ነገር ቢኖር የሀገራችን presence ያለበት አይመስልም እና እዛ ላይ መስራት እና ያሉትን ክፍተቶች ማስወገድ የሚኖርበት ሁኔታ መፈጠር አለበት።
ለረጅም ዘመን የግብጽ አጋር ሆና የኖረችው ሱዳን ደግሞ ከግብጽም ሆነ ከአረቡ ዓለም የሙሉ ጊዜ አገልጋይነት የተላቀቀች ይመስላል። ሱዳን በኢትዮጵያው ታላቁ ህዳሴ ግድብ ዙሪያ ከግብፃዊ አስተሳሰብ አፈንግጣ ወደ ኢትዮጵያ ጎራ ከመቀላቀሏም በላይ ከግብጽ ጋር ያላትን የድንበር ይገባኛል ጥያቄ አብይ ጉዳይ እያደረገችው ትገኛለች። በኤልሲሲ መራሹ የግብጽ መንግስት ደስተኛ ያልሆኑትንም የቱርክን ፕሬዝዳንት ጠይብ ኤርዶጋንን በጥንታዊው የኦቶማን ቱርክ ዘመን በቀይ ባህር ላይ የኦቶማን ቱርክ ርዕሰ መዲና የነበረችውን የሱኪ ደሴት እንዲያለሙ አስረክባቸዋለች። ሱኪ ከሳውዲ አረቢያዋ የመካ ከተማ በ60 ኪሎ ሜትሮች ርቀት ላይ የምትገኝ እንደመሆኗ ለሳውዲም ሆነ ለሳውዲ መራሹ የአረብ ሱኒ ጎራ ስጋት የሚፈጥር ነው። የሱዳን የአቋም ለውጥ ያሳሰባት ግብጽ በኤርትራ ግዛት የጦር ኃይል ማስፈሯን መገናኛ ብዙሃን እየዘገቡ ናቸው። የኤርትራው ኢንፎርሜሽን ሚኒስትር የማነ ገብረ መስቀል ቢያስተባብሉትም አልጀዚራ ግብጽ በኤርትራ የምታደርገውን ወታደራዊ እንቅስቃሴ ይፋ አድርጎታል። ይህንን ተከትሎም የሱዳን መንግስት በኤርትራ አዋሳኝ ድንበሮቿን መዝጋቷም ሆነ የጦር ሰራዊቷን ተጠንቀቅ ማለቷ እየተዘገበ ይገኛል።
ሱዳን በግብጽ የሚገኙትን አምባሳደሯን በመጥራት ውይይት ማድረጓም ተዘግቧል። የግብጽ መንግስት ደጋፊ የሆኑ ካይሮ የሚገኙ መገናኛ ብዙሃንም ሱዳንን የግብጽ ባላንጣ ከሆኑት ቱርክና ቃጣር ጋር በማበር በግብጽ ላይ የተነሳች በማለት እየወነጀሏት ነው። ይህ በእንዲህ እንዳለም የታላቁ ህዳሴ ግድብ የፍጻሜ ጉዞም ሆነ የሱዳን መንግስት እንቅስቃሴ ያሳሰበው ወይም ያላማረው የግብጽ መንግስት የጦር ኃይሉንም የኢትዮጵያም ሆነ የሱዳን አጎራባች ወደ ሆነችው ኤርትራ እንዳስገባ መገናኛ ብዙሃን መዘገብ ጀመሩ። አቶ ቢንያም እንደሚሉት የቀድሞ ጀነራል ኤልሲሲ መንግስት ምናልባት በአንድ ድንጋይ ሶስት ወፍ የመግደል ሀሳብ ይኖረው ይሆናል።
እኔ ግርም የሚለኝ የኢትዮጵያ አቋም ነው። በዚህ ጉዳይ ኢትዮጵያ ባልተለመደ ሁኔታ ራሷን ገለልተኛ አድርጋ ማሰብ ይዛለች። የግብጽ ጦር ኤርትራ መስፈሩ ስጋቱ ከሱዳን ይልቅ ለኢትዮጵያ ነው። የግብጽ መከላከያ ሚኒስቴር ከደቡብ ሱዳን ጋር የተፈራረመው የጦር ስምምነት ስጋቱ ከሱዳን ይልቅ ለኢትዮጵያ ነው።
የምስራቅ አፍሪካ የፖለቲካ ተንታኝ የሆኑት ማርቲን ፕላውት እንደሚሉት በኢትዮጵያና በግብጽ መካከል አንድ ችግር ሲኖር ነጸብራቁ ኤርትራ ውስጥ መታየቱ ጥንትም የነበረ ነው።
Traditionally, whenever there was a problem between Ethiopia and Egypt, then they would try and do something in Eritrea. That has gone back to the 1950s. Always been an attempt to, shall we say,
ከ1950ዎቹ ጀምሮ የተለመደ ነው። ኤርትራ የኢትዮጵያ ግዛት በነበረችበት ወቅት የኤርትራ ነጻ አውጪ ኃይሎችን በመደገፍ በተደጋጋሚ ተገልጿል። አሁንም ነገሮችን ማየት ያለብን ከዚህ አንጻር ነው።
In that kind of context, what exactly President Isaias is looking for from Egypt,
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከካይሮ መልስ ለሀገር ውስጥ ጋዜጠኞች በሰጡት መግለጫ ላይ የኢትዮጵያን ገዢው ፓርቲ አጣጥለውታል። በማህበራዊ ድረገጽ የሰፈረው የፕሬዝዳንት ኢሳያስ ንግግር የኢትዮጵያን ገዢ ፓርቲ ሊጠገን የማይችል ያበቃለት ብለውታል። አቶ ኤልያስ ባህራን በበኩላቸው የታላቁ ህዳሴ ግድብም ሆነ የውሃው ፖለቲካ በምንም አይነት ወደ ቀጥተኛ ወታደራዊ ግብግብ አይገባም ባይ ናቸው።
Red Sea ውስጥ ላይ ያለ የግብጽ ጦር ኢትዮጵያን ሊወጋ የሚመጣ የግብጽ ጦር አይደለም። ግን always it's an issue። ነገሮች ጠረጴዛ ላይ ተቀምጠው peaceful negotiate ተደርገው እስካልተፈቱ ድረስ ምን እንደሚፈጠር አናውቅም።
ይህ በእንዲህ እንዳለም ማምሻውን አረብ ኒውስ እንደዘገበው ፕሬዚዳንት ኤልሲሲ ከኢትዮጵያና ከሱዳን ጋር በውስጥ ጉዳያቸው የመግባትም ሆነ ጦርነት የመግጠም ሀሳብ እንደሌላቸው ዛሬ ማምሻውን መግለጫ ሰጥተዋል። የቀጠናው ሀገሮች የውጭ ጉዳይና የመከላከያ ሚኒስትሮች ተከታታይ ጉብኝቶችን ከየትኛውም ጊዜ በላይ ማድረጋቸው ለታሪክ ባለሙያው አቶ አለማየሁ ሸዋ የሁለተኛውን የዓለም ጦርነት ዋዜማ የሚያስታውስ ነው።
ከሚያስማሟቸው ይልቅ የሚያፎካክሯቸው፣ የሚያወዳድራቸው ምክንያቶች ናቸው የሚበልጡት በመካከለኛው ምስራቅ። እና ያንን መሰረት አድርገህ መጪውን ጊዜ ለመተንበይ እጅግ በጣም ከባድ ነው። ከትብብር ይልቅ የፉክክርነት ወይም የአሸናፊ ተሸናፊ፣ የበላይና የበታች ለመሆን አይነት የሚደረግ ሩጫ ነው የምታየው። እንደውም አንዳንድ ይህንን ነገር ከታሪክ አንጻር ስታነጻጽረው ልክ ከሁለተኛው የዓለም ጦርነት በፊት የነበረው ሀገራት በጎራ ለመመዳደን የሚያደርጉት በአውሮፓ ሀገሮች መካከል የነበረውን አይነት ነገር አሰላለፍ ታያለህ። እዚህ አካባቢ አውሮፓ ውስጥም ተመሳሳይ nationalism ነበረ። አሁን መካከለኛው ምስራቅም nationalism አለ። አውሮፓ ውስጥ በዛ ወቅት ጦረኝነት ነበረ ሀገራት በሀገራትን ለማስከበር። መካከለኛው ምስራቅም አሁን እንደዚህ አይነት እንትን ውስጥ ያሉ ይመስላሉ። ስለዚህ ይህንን ስታይ ያስፈራል።
አቶ ኤልያስ እንደሚያስታውሱት የዛሬ 2 ዓመት በግብጿ የሻርም አልሼክ የተገኙት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሲናገሩ እኔና ኤልሲሲ በአባይ ወንዝ በጋራ እንዋኛለን እንጂ አንሰምጥም ብለው ነበር።
ያንን ተመልክቶ የአባይ ውሃ በእርግጠኛም ለግብጽ ሕዝብ የህይወት የሞትና የህይወት ጉዳይ ነው። ለኢትዮጵያ ሕዝብ ደግሞ ደጋፊ የሆነ የእድገት ፕሮጀክት ነው። ይሄንን ግን win win situation አድርጎ ይሄንን ነገር በውይይት እንደሚፈታ ማድረጉ ነው ዋናው። I think ይሄንን ነው እየሄዱበት ያሉት ሁለቱ መንግስታቶች። በእኔ አስተያየት international community ው የሚፈቅድላቸው አይመስለኝም ሁለቱ ሀገሮች በዚህ በውሃ የተነሳ more conflict ውስጥ እንዲገቡ።
ኢትዮጵያና ግብጽ በአባይ ወንዝ በጋራ ይዋኙ ይሆን ወይንስ ተያይዘው ይሰምጣሉ የሚለውን ለጊዜው እንተወውና የዛሬውን ዝግጅታችንን እናጠናቅ። አዘጋጅቼ ያቀረብኩላችሁ ስለሺ ሽብሩ ነኝ። ሰላም።
እያዳመጣችሁት ያላችሁት ዶይቼ ቬለ ራዲዮ ጣቢያን ነው። ወደ ሌላኛው ሳምንታዊ መሰናዷችን ልውሰዳችሁ። ኢትዮጵያውያን አትሌቶች በሳምንቱ መገባደጃ ላይ በተለያዩ ዓለም አቀፍ ውድድሮች ላይ አሸናፊ ሆነዋል። የዛሬው የስፖርት ጥንቅራችን ትኩረት ነው። የፕሪሚየር ሊግ፣ ቡንደስሊጋ እና ላሊጋ ጨዋታዎችንም አካተናል። ለዝግጅቱ ማንተጋፍቶት ስለሺ።
ስፖርት።
በእንግሊዝ ፕሪምየር ሊግ የእግር ኳስ ግጥሚያ የማንቸስተር ሲቲ ግስጋሴ ትናንት ባልተጠበቀ መልኩ ተገጥቷል። እስካሁን 20 ጨዋታዎችን አሸንፎ በሁለት ግጥሚያዎች አቻ በመውጣት ሳይሸነፍ የዘለቀው ማንቸስተር ሲቲ ትናንት አንፊልድ ላይ ለሊቨርፑል እጁን ሰጥቷል። ሰፋ ያለ ዘገባ ይኖረናል። በጀርመን ቡንደስሊጋ የደረጃ ሰንጠረዡ ግርጌ ላይ የሚገኘው ኮሎኝ ቡድን ቦሩሲያ ሞንሽንግላድባህን ቢያሸንፍም ከመጨረሻ 18ኛነቱ ግን ፈቅ ሊል አልቻለም። በስፔን ላሊጋ መሪው ባርሴሎና የሪያል ሶሴዳድ ግብ ጠባቂንም ተከላካዮችንም ባደነዘዘው የሊዮኔል ሜሲ ቅጣት ምት ግብ አሸናፊ ሆኖ ወጥቷል። ስፔናዊው የሜዳ ቴኒስ የዓለማችን ድንቅ ተጫዋች ዛሬም ድል ቀንቶታል። አብራችሁን ቆዩም። አሰልጣኝ ፔፕ ጓርዲዮላ በ8 ደቂቃ ልዩነት ቡድናቸው ላይ እንደ ውርጅብኝ የተከታተለውን ሶስት ግብ የተመለከተበት አይናቸውን ማመን ሳይሳናቸው የቀረ አይመስልም። በዘንድሮ የጨዋታ ዘመን አንዳች ሽንፈት ሳይገጥመው በመሪነት የገሰገሰው ቡድናቸው ማንቸስተር ሲቲ ያልጠበቁትን ሽንፈት ነው ያሳያቸው። ለፔፕ ጓርዲዮላ ድንገተኛው ሽንፈት፣ ለሊቨርፑሉ አሰልጣኝ ጀርመናዊው ዮርገን ክሎፕ በአንጻሩ አንገት ያስደፋ ሽንፈታቸውን ያደሱበት ድል ነበር። በዘንድሮ የጨዋታ ዘመን መክፈቻ ሰሞን ማንቸስተር ሲቲ ቡድናቸው ሊቨርፑልን 5-0 ያንኮታኮተበት መሪር ሽንፈት መቼም የሚረሳቸው አይደለምና ሊቨርፑል ትናንት በሜዳው አንፊልድ ጨዋታው በተጀመረ በ9ኛው ደቂቃ ላይ ነበር የመጀመሪያዋን ግብ ያስቆጠረው። አሌክስ ኦክሳሌ ቻምበርላይን ከአራት ተጫዋቾች መሃል ሆኖ በአስደናቂ ፍጥነት መሬት ለመሬት አክርሮ የመታት ኳስ ከመረብ በማረፍ ሊቨርፑልን ቀዳሚ አደረገች። በእርግጥም ወደ ስፔን ላሊጋ ባርሴሎና ያቀናው የሊቨርፑሉ የቀድሞ አጥቂ ፊሊፕ ኮቲኖን ከእንግዲህ ማን ይፈልጓል አስብሏል። የጨዋታው የመጀመሪያ አጋማሽ ከመጠናቀቁ በፊት ግን ማንቸስተር ሲቲ የሊቨርፑል ደስታ ላይ ለጊዜውም ቢሆን ቅዝቃዜ ቸለሰበት። ሌሮይ ሳኔ የሊቨርፑል ተከላካዮችን አታሎ በድንቅ ሁኔታ አቻ የምታደርገውን ግብ ያስቆጠረው በ40ኛው ደቂቃ ላይ ነበር። የሊቨርፑሉ ግብ ጠባቂ ሎሪስ ካሪዮስ ባጠበበበት በኩል ነበር ግቧ የተቆጠረችው። በ59ኛው ደቂቃ ላይ የግብ ጠባቂው መውጣት የተመለከተው ሮቤርቶ ፊርሚኖ ተረጋግቶ የላካት ኳስ ከመረብ በማረፍ ሊቨርፑልን ዳግም መሪ አደረገች። ይህች ግብ የማንቸስተር ሲቲን እጣ ፈንታ የደመደመች ነበረች። ይህን አስመልክተው የማንቸስተር ሲቲው አሰልጣኝ ፔፕ ጓርዲዮላ ሲናገሩ የፊርሚኖ ግብ እስኪቆጠር ድረስ ሁለተኛውን አጋማሽ በጥሩ ሁኔታ ነበር የጀመርነው ብሏል። ከዚያ በኋላ ግን ጨዋታውን መቆጣጠር ተስኖን በአንፊልድ ድባብ ተውጠናል ሲሉ ሽንፈታቸውን በጸጋ ተቀብሏል። ማንቸስተር ሲቲ ኳስ በብዛት ሜዳው ላይ ይዞ ቢመላለስም የተከላካይ ጥፋትን ተጠቅሞ ሞሐመድ ሳላህ የነጠቀውን ኳስ ሳዲዮ ማኔ በግራ እግሩ ተረጋግቶ በመምታት በ61ኛው ደቂቃ ለሊቨርፑል ሶስተኛዋን ግብ አስቆጥሯል። የግብ ጠባቂው ኤደርሰንን ስህተት የተመለከተው ግብፃዊው ሞሐመድ ሳላህ ከመሃል ሜዳ በርቀት የላካት ኳስ አራተኛ ግብ ሆና ተመዝግባለች። ተስፋ ያልቆረጡት የፔፕ ጓርዲዮላ ልጆች 84ኛው ደቂቃ ላይ በበርናርዶ ሲልቫ ሁለተኛ ግብ አስቆጠሩ። ሁለተኛዋን ግብ ለበርናርዶ ሲልቫ ያመቻቸው ኢልካይ ጉንዶጋን በአራት የሊቨርፑል ተከላካዮች መሃል ሆኖ ኳስ በደረት አብርዶ ከመረብ አሳርፏል። ሆኖም ግቧ የተቆጠረችው በጭማሪ የባከነ ሰዓት ስለነበር ሊቨርፑል 4-3 ድል አድርጎ ወጥቷል። በዚህም ማንቸስተር ሲቲ በፕሪሚየር ሊጉ የመጀመሪያው የሆነውን ሽንፈት ተከናንቧል። ከሚያዝያ 15 ወዲህ ማንቸስተር ሲቲ በአገር ውስጥ ጨዋታ ሲሸነፍ የትናንቱ የመጀመሪያው ነበር። ሚያዝያ ላይ ማንቸስተር ሲቲ ድል የተነሳው በኤፍኤ ካፕ ግማሽ ፍጻሜ ግጥሚያ በአርሰናል ነበር። ለመጀመሪያ ጊዜ መሸነፋቸውን በተመለከተ አሰልጣኝ ፔፕ ጓርዲዮላ ተጠይቀው ሲመልሱ እንደ ሊቨርፑል ካለ ጥሩ ቡድን ጋር ተጋጥሞ ያለ ሽንፈት መዝለቁ እጅግ ከባድ ነው ብለዋል። እግር ኳስን መተንበይ ይከብዳል ያሉት የማንቸስተር ሲቲው አሰልጣኝ እስከ ፕሪሚየር ሊጉ ፍጻሜ ድረስ መታገል አለብን ሲሉ አክሏል። በትናንቱ ውጤት መሰረት ሊቨርፑል ከማንቸስተር ዩናይትድ እና ከቸልሲ እኩል 47 ነጥብ ይዞ በግብ ክፍያ ልዩነት በሶስተኛ ደረጃ መስፈር ችሏል። 62 ነጥብ ከሰበሰበው ከመሪው ማንቸስተር ሲቲ በ15 ነጥብ ዝቅ ብሎ በሁለተኛ ደረጃ ላይ የሚገኘው ማንቸስተር ዩናይትድ ዛሬ ማታ ከስቶክ ሲቲ ጋር ይጋጠማል። ቸልሲ ቅዳሜ ዕለት ከላይስተር ሲቲ ጋር ያለምንም ግብ በመለያየቱ በሊቨርፑል በግብ ክፍያ ተበልጦ አራተኛ ደረጃ ላይ ይገኛል። ቡንደስሊጋ። በጀርመን ቡንደስሊጋ ግጥሚያ ባየር ሚንሽን አሁንም መሪነቱን እንዳስጠበቀ ነው። አርብ ዕለት ባየር ሌቨርኩሰንን 3-1 አሸንፎ ነጥቡን 44 አድርሷል። ከትናንት በስቲያ ሻልከን በተመሳሳይ 3-1 የረታው ላይፕሲሽ በ31 ነጥብ ይከተላል። ተሸናፊው ሻልከ 30 ነጥብ ይዞ ደረጃው ሶስተኛ ነው። የደረጃ ሰንጠረዡ መጨረሻ ላይ የሚገኘው የቦን ከተማ ተጎራባቹ ኮሎኝ ቡድን ትናንት ቦሩሲያ ሚንሽን ግላድባህን 2-1 ቢረታም ከ18ኛ ደረጃው ግን ፈቅ ሊል አልቻለም። ኮሎኝን ለድል ያበቃችውን ግብ ያስቆጠረው ሲሞን ቴሮዴ ደስታውን እንዲህ ገልጧል።
አንዳች ቃል የለኝም። በመጨረሻዎቹ ቅጽበት ዝም ብዬ ወደ ግቡ ዘንግ አመራው። ኳሷ በድንቅ ሁኔታ ስለነበር ተሻምታ የደረሰችኝ ትንሽ ወደ ኋላ ወጣ ብዬ ጥግ ለጥግ በመምታት ግብ አስቆጥሬያለሁ። ከዚያ በኋላ ግን የሆነውም ትዝ አይለኝ። ሲመስለኝ 10 አሊያም 15 ሰዎች እላይ ላይ ተረባርበው ነበር። የዛሬው ድል ፍጹም ጠቃሚ ነበር።
ኮሎኝ እስካሁን 9 ነጥብ ብቻ ነው መሰብሰብ የቻለው። የቦሩሲያ ሚንሽንግላድባህ አማካይ ፓትሪክ ሄርማን የትናንቱን ሽንፈት መሪር ብሎታል።
ማመን ይከብዳል። እንዲህ ያለ መሪር ግጥሚያ አከናውነን አናውቅም። ከአንድ አካባቢ በመጣ ቡድን በዚያ ላይ በኮሎኝ ባለቀ ሰዓት ግብ ሲቆጠርብህ እጅግ ያማርራል። በጨዋታው ሁለተኛ አጋማሽ እየተሻልን ነበርን። ሁለትና ሶስት ምርጥ አጋጣሚዎችም ነበሩን። እናም ጨዋታውን ማሸነፍ ይገባል ነበር።
ላሊጋ። በስፔን ላሊጋ ትናንት ድንቅ ግብ ያስቆጠረው የሊዮኔል ሜሲ ቡድኑ ባርሴሎና በ51 ነጥብ በመሪነት እየገሰገሰ ነው። ባርሴሎና ትናንት 4-2 ድል ያደረገው ሪያል ሶሴዳድን ነው። በዕለቱ አርጀንቲናዊው የኳስ ንጉሥ ሊዮኔል ሜሲ በተደረደሩ ተከላካዮች አናት የላካት የቅጣት ምት ኳስ ከመረብ ስታርፍ የሪያል ሶሴዳዱ ግብ ጠባቂን አደንዝዛ ነበር። በሁለተኛ ደረጃ የሚከተለው አትሌቲኮ ማድሪድ በ9 ነጥብ ዝቅ ብሏል። ባርሴሎና ትናንት ድል ቢቀዳጅም ፈረንሳዊው አጥቂ ኦስማን ዴምቤሌን ግን በደረሰበት የጉልበት የጡንቻ መሸማቀቅ ጉዳት ለሚቀጥሉት አንድ ወር እንደሚያጣ ዛሬ ገልጧል። ቅዳሜ ዕለት በቪላሪያል 1-0 የተሸነፈው የክርስቲያኖ ሮናልዶ ሪያል ማድሪድ በቫሌንሺያ በ8 ነጥብ ተልቆ አራተኛ ደረጃ ላይ ይገኛል። ዴፖርቲቮ ላኮሩኛን ከትናንት በስቲያ 2-1 ድል ያደረገው ቫሌንሺያ 40 ነጥብ ሰብስቦ በሶስተኛ ደረጃ ላይ ይገኛል። የማንቸስተር ዩናይትድ የምንጊዜም ድንቅ ተጫዋች ሪያን ጊግስ የዌልስ ቡድን አሰልጣኝ ሆኖ ውል ፈርሟል። ሪያን ጊግስ እንደ ጎርጎሪዮስ አቆጣጠር ከ1991 እስከ 2007 ዓ.ም ባሉት 16 ዓመታት ውስጥ 64 ዋንጫዎችን ያሸነፈ ሲሆን በእንግሊዝ ብሔራዊ ቡድን አምበልነትም አገልግሏል። የማንቸስተር ዩናይትዱ አሰልጣኝ ዴቪድ ሞየስ እንደ ጎርጎሪዮስ አቆጣጠር በ2013 እና 14 የጨዋታ ዘመን ሲባረሩ ሪያን ጊግስ የቡድኑ ተንከባካቢ በመሆን አራት ጨዋታዎችን መርቷል። ስቶክ ሲቲም አዲስ አሰልጣኝ ሰይሟል። የስቶክ ሲቲ አዲሱ አሰልጣኝ ተብሎ የተሰየሙት የ48 ዓመቱ የቀድሞ የአስቶን ቪላና የኖርዊች አሰልጣኝ የነበሩት ፖል ላምበርት ናቸው። አሰልጣኝ ማርክ ሁክስ መባረራቸውን ተከትሎ ነው የ48 ዓመቱ የስኮትላንድ ተወላጅ በስቶክ ሲቲ አዲስ አሰልጣኝነት ብቅ ያሉት። የሜዳ ቴኒስ። በአውስትራሊያ የሜዳ ቴኒስ ግጥሚያ የዓለማችን ቁጥር አንድ ተጫዋቹ ራፋኤል ናዳል የዶሚኒክ ሪፐብሊኩ ተጋጣሚ ቪክቶር ኤስትሬላ ቡርጎስን ዛሬ ድል አድርጓል። ስፔናዊው ራፋኤል በሮድ ላቨር መጋጠሚያ ስፍራ 94 ደቂቃ በፈጀው ፍልሚያ በሰፋ ልዩነት ያሸነፈው 6-1፣ 6-1፣ እንደገና 6-1 በሆኑ ተከታታይ ውጤቶች ነው። የሜዳ ቴኒስ ኮከቡ ራፋኤል ናዳል የአውስትራሊያ የሜዳ ቴኒስ ፍጻሜን ለሁለተኛ ጊዜ ብሎም ዋናውን የዓለማችን የሜዳ ቴኒስ ግጥሚያ ዋንጫን ለ17ኛ ጊዜ መጠቅለል እንደሚፈልግ ተናግሯል። አድማጮች፣ የስፖርት ጥንቅራችን በዚሁ ይደመደማል። ማንተጋፍቶት ስለሺ ነኝ። አስተያየትና ጥቆማችሁ አይለየን። መልካም ጊዜ። ጤና ይስጥልኝ።
በኢትዮጵያ።